ማንም ሰው አይወደኝም።
ፍዮሪ
ምን ላድርግ?
ተረጋጊ።
እንዳትከተለኝ፣ እንዳትከተለኝ ማንም ሰው።
ሀና፣ ሀና፣
ወይ ቤዝዬ፣
ድፍረት ካልሆነብኝ አንዴ ላናግርሽ።
እንዴ ቤዝዬ፣ ስለምን ድፍረት ነው የምታወሪው? እኔ እኮ ማለት ልክ እንደ ጓደኛችሁ ነኝ።
ቢሆንም ያው አለ አይደል?
ችግር የለውም። ቀለል ብለሽ የምትፈልጊውን ነገር ልክ እንደ ጓደኛ ልታወሪኝ ትችያለሽ።
አመሰግናለሁ።
እሺ፣ በሰላም ነው ግን የፈለግሽ?
የሆነ ቀን ጊዜ ካለሽ አብረን ብናሳልፍ ብዬ ነበር።
በጣም ደስ ይለኛል።
በጣም አሪፍ።
ሀኒቾ፣ ሀኒቾ፣ ችግር ተፈጥሯል።
እንዴ የምን ችግር?
ፊዮሪ ጸጉሯን እንደ እብድ እየበታተነች ነው።
እንዴ ቆይ ለምን?
አላውቅም፣ ብቻ በጣም የማደርገው ነገር ግራ ሲገባኝ ዴቭን ጠራውላትና እኔ ደግሞ ለአንቺ ልነግርሽ መጣሁ።
እሺ በቃ ቤዝዬ፣ ነገ እንገናኛለን።
ችግር የለውም፣ ችግር የለውም ሀኒ።
እሺ ቀስ በይ። ቆይ የት ናቸው?
ኡፍ ምን አይነት ጣጣ ነው በፈጣሪ። እንዳልቀርባት ትጮህብኛለች። ትቻት እንዳልሄድ ደግሞ እንዴት በዚህ አይነት ሁኔታ ትቻት እሄዳለሁ? ተመስገን ብሩኬ መጣልኝ።
ምንድን ነው ዴቭ? ፊዮሪ የት አለች?
ይኸው እዛ ጋር ቁጭ ብላለች።
ቆይ በፈጣሪ ምንድን ነው ነገሩ?
እኔም አልገባኝም። ተበሳጨችና ላናግራት ስሞክር ዙፋኒ ዙፋኒ ብላ ጮኻብኝ እዛ ጋ ሄዳ ቁጭ አለች።
ወይኔ በፈጣሪ። ቆይ ይሄ ነገር ወዴት ወዴት እየሄደ ነው?
ምንም አልገባኝም፣ ግን ደስ የማይል ነገር አለው።
በቃ እሺ ሄደን እናናግራት።
አረ እኔ ላይ ጮኻብኛለች። ባይሆን አንተ አናግራት።
ይሻላል።
አዎ።
እሺ። ፊዮሪ፣ ፊዮሪ፣
ዙፋኔ መጣልኝ፣ የኔ ጌታ መጣልኝ።
መጣሁልሽ። ምን ነው? ምን ሆነሽ ነው?
ምንም አልሆንኩም። ምነው ምን ሆንኩብህ?
አይ ፀጉርሽ ምናምን ተበታትኗል። በሰላም ነው?
ፀጉሬን አልወደድከውም? ላስተካክልልህ? እንደ አዲስ ማስተካከል እችላለሁ።
አይ እንደዛ ማለት እኮ አይደለም። ፈቃደኛ ከሆንሽ አብሬሽ ልሁን።
አትቆጣ።
ማን?
እኔ ስሟን መጥራት አልፈልግም፣ አልፈልግም ስሟን መጥራት።
ሀናን ነው?
አልፈልግም። እኔ የእሷን ስም መስማት አልፈልግም። አትጥራብኝ፣ አልፈልግም። የእሷን ስም እንዳትጠራብኝ፣ እንዳትጠራብኝ፣ አልፈልግም። አትጥራብኝ፣ አልፈልግም። አትጥራብኝ፣ አልፈልግም፣ አልፈልግም።
ቆይ ይሄ ግን የምርሽ ነው? አዎ ሀኒቾ ብታይ እንደ እብድ እያደረጋት ነው።
እሺ አሁን ቆይ ነው ያለችው።
እኔማ ቢቸግረኝ ለብሩክ የነገርኩትና እሱ treat ሊያደርጋት ሄዷል።
ሄዊ ግን እያልሽ ያለሽው ነገር ነው ምንም እየገባኝ አይደለም።
ወይኔ ሀኒቾ ብታያት እኮ ጩኸቷ እንዴት እንደሚያስፈራ።
ለማንኛውም ግን አሁን ሄደን ያለችበት ሁኔታ ነው
እኮ። እሺ እንሂድ በቃ።
ቆይ ግን ዛሬ በሰላም ነው?
ምን ነው?
እንዴ? ፊትሽ እኮ በፈገግታ ተሞልቷል።
ምንም ዝም ብዬ ነው።
አአ ዝም ብለሽማ አይመስለኝም። ቆይ የተፈጠረ አዲስ ነገር አለ?
ቅድም ወደዚህ የመጣው ቴዲን አግኝቼው ነበር።
እሺ እባክሽ።
እናማ በቃ የባጤ ቆጡን እየቀባጠረ ሲያስቀኝ ነበር። እሱ ትዝ ብሎኝ ነው።
በጣም አይ ቴዲ ነፍስ የሆነ ልጅ እኮ ነው።
እንዴት እንዴት?
ምን ነው?
ነፍስ ነው ስትይ፣ ቆይ ምን አስበሽ ነው?
አይ እንዲሁ ጨዋታ አዋቂነት ትዝ ብሎኝ ነው።
ይሻልሻል።
ቆይ ምን ያሰብኩ መስሎሽ ነው?
አይ ሌላ ነገር ስለመጀመር እያሰብሽ መስሎኝ ልናደድብሽ ነበር። ቆይ ምን ያስቅሻል?
ምንም አላሰብኩም።
ይሻልሻል።
አየሽ አይደል ምን አይነት የጭንቅላት ጨዋታ እየተጫወተች እንደሆነ።
አልገባኝም።
እንደተጎዳ ሰው act አድርጋ ብሩኬን ወደ ራሷ ለማድረግ መሞከሯ ቆይ እንዴት አይታይሽም?
ኧረ አንቺ እንደዛ አይደለም።
እና ታዲያ ቅድም ያልሽኝና አሁን እያየሁት ያለሁት ነገር አንድ አይነት ነው?
እሱማ አይደለም።
ስለዚህ mind game እየተጫወተች ነበር ማለት ነው።
አንቺ እንደፈለግሽ አድርገሽ ልታስቢ ትችያለሽ። ለእኔ ግን በፍጹም እንደዛ አይሰማኝም።
ምናልባት እንደዚህ ያልተሰማሽ ብሩኬ የእሷ እንዲሆን ስለምትፈልጊው።
ኧረ አንቺ እንደዛ አታስቢ።
እንደዛ እንዳስብ ያደረገኝ እኮ የአንቺ ሁኔታ ነው። ለማንኛውም ግን ቻው።
ወዴት ነው?
አላቅም።
ጓደኛዬ ተይ ግድ የለሽም ግን ተይ።
ደግሞ ምን ሆንሽ?
እስኪ ለአንዴ እንኳን ስሚኝ።
ምን ልስማሽ?
በቃ ከዚህ በኋላ የራስሽን ህይወት መጀመር አለብሽ።
ምን?
እውነቴን እኮ ነው። የራስሽን ህይወት መጀመር ማለት እኮ ህይወትሽን መተው ማለት አይደለም።
ቆይ ይሄ ምክር ዛሬ ከየት እንደመጣ ልትነግሪኝ ትችያለሽ?
እኔ እንጃ በቃ እንደዚህ ፈታ ብለሽ ስትስቂ ሳይሽ ደስ አለኝ።
አይ ብሌን፣ እንደምትጨነቂልኝ እኮ አውቃለሁ። ግን ደግሞ የሀኒቾ ጉዳይ በጣም ነው የሚያስጨንቀኝ።
እመኚኝ አሚንዬ፣ በእኔ ይሁንብሽ፣ ሀኒቾ ምንም ነገር አትሆንም።
እኔ ራሴን ህይወት እንኳን ብጀምር ሳላስበው ሀኒቾን ችላ እላታለሁ ብዬ በጣም እሰጋለሁ።
አሚንዬ፣ በፍጹም ችላ አትያት። ምክንያቱም አንቺ ለሀኒቾ ያለሽ ፍቅር እኮ እንዲሁ በአየር ላይ ያለ ሳይሆን ከደም ስርሽ ጋር የተያያዘ ነው።
ቆይ እሺ በሀሳብሽ ተስማማው ልበል። ህይወት ልጀምር ብል እንኳን ከማን ጋር ነው ህይወቴን ልጀምር የምችለው? እሱ ራሱ እኮ ሌላ ከባድ ጥያቄ ነው።
በእኔ በኩል ግን ምንም ከባድነቱ አይታየኝም።
እንዴት?
ምክንያቱም ያው ሩቅ መሄድ ያለብሽ አይመስለኝም።
አልገባኝም።
ያንስብሻል መባል ቆንጆ የማር ክዳኔ እንደዛ ላይ ቴዲ ያልሽ መሰለኝ።
ቆይ ምን አስበሽ ነው?
እናቴ ፈረስ ያደርሳል እንጂ አይዋጋም ነው ተረቱ።
ዛሬ ደግሞ ንግግርሽን በተረት ነው የምትገልጭልኝ።
ውይ ዴቭ please ከዚህ mood ውጣ።
እንዴት ብዬ ልውጣ ሶሲ? ብታያት እኮ ፊዮሪ በጣም የሚያስደነግጥ mood ላይ ነበር ያለችው።
To tell you the truth ልጅቷ እኮ from the beginning normal አልነበረችም።
ተይ ሶሲ፣ እንደዛ ይባላል። ፊዮሪን ቀርበሽ ስላላየሻት ነው እንጂ ቀርበሽ ብታያት በጣም ጥሩ ልጅ ነች።
Whatever, it is not my issue። አሁን ስለ እኔና ስለ አንተ ነው እንድናወራ የምፈልገው።
ምንድን ነው ስለ እኔና ስለ አንቺ የምናወራው?
ማለቴ life ኣችን እንዴት መቀጠል እንዳለብን።
የምትይው ነገር ምንም አልገባኝም።
Okay እሺ፣ አንዳንድ ስለሚሰሙኝ ነገሮች ነው እንድነጋገር የምፈልገው።
እሺ ምንድን ነው የምንነጋገረው?
Okay ለምሳሌ ስለምትበላው ምግብ፣ ስለምትጠጣው ነገር እና ደግሞ አንዳንድ ከህይወታችን ማስወገድ ያለብን እና የማንፈልጋቸው ሰዎች ማስወገድ እንዳለብን፣ ብቻ አጠቃላይ ስለ life style ኣችን እንድናወራ እንፈልገው።
የምርሽ ነው?
Yeah, sure። እንዴ ምን ነው?
እኔ የምልህ ለማ፣ ጊሊያድ ግን እየደወለልን ነው?
ወይ። ምን እሱ እባክሽ ሲፈልግ ይደውላል፣ ሲያሻው ደግሞ በዛው ጥፍት ይላል። ግራ ነው የሚገባኝ እሱ ነገር።
ቆይ ታዲያ ግን በምን አይነት ሁኔታ ላይ ነው ያለው?
አሁንማ ፈጣሪ ይመስገን ከሀገር ወጥቶ ይኸው ወንድሙ ጋር ነው ያለው። ገላገለን።
ጎሽ፣ እንደዛ ከሆነማ በጣም ጥሩ ነገር ላይ ነው ያለው ማለት ነው።
አዎ እሱማ ጥሩ ነገር ነው።
ለምን አታነሳው?
አይ ብዙም አስፈላጊ ስልክ ስላልሆነ።
ኧረ እባክህ አንቺ ስላለሽ ላወራት አልፈልግም ብትለኝ አይሻልም?
ወዴት ወዴት?
የደወለችው ብሌን አይደለች?
የቀለድሽ አይደለም አዘዊ?
የምን ቀልድ ነው የምታወራው በዚህ ሰዓት? ይሄ እኮ life ነው።
እንዴ የደወለው እኮ እያሱ ነው።
አይ እያሱ መቼም ፈረደበት። ሰበብ ነው ሁሌ።
ኧረ ተይ ዘዊ ተይ፣ እየተወንሽብኝ ህይወቴ ምስቅልቅል አታድርጊው።
ትሰማለህ ለማ፣ ይሄ እውነተኛ ህይወት እንጂ ትወና አይደለም።
እኔ ግን እየተምታታብኝ ነው።
አሹፈ ሞተዋል።
ቆይ ይህን ነገር ምን ስትይ አሰብሽ?
Healthy life ለመኖር እኮ lifestyle ኣችንን ማስተካከል ይኖርብናል። እኔ ደግሞ አንተን በጣም ስለማፈቅርህ ያንተ ነገር በሙሉ ያሳስበኛል።
እሺ ትክክለኛው life style እንዴት ነው?
ለምሳሌ አመጋገብህ መሆን ያለበት አትክልት የበዛበት ነገር ነው።
እሺ።
ሌላ ደግሞ regular የሆኑ exercise ኦችን መስራት፣ relax ማድረግ፣ ያልታሸጉ ውሃዎችን አለመጠጣት እና ደግሞ ከአንዳንድ ከማይረቡ ሰዎች መራቅ።
እሺ እስካሁን ያልሽው ይሁን ልበል፣ ግን ከአንዳንድ ሰዎች መራቅ ማለት ከማን?
ለምሳሌ ያቺ ሔዋን ነው ምናምን ከምትባል ልጅ ከእሷ መራቅ።
ምን?
ያ ልጅቷ ምኗም ነው የማይመቸኝ።
እና አንቺን ከማይመቹ ሰዎች በሙሉ መራቅ አለብኝ?
የምትወደኝ ከሆነ አዎ ግድ ይላል።
ሶሲ ቆይ ምን ሆነሽ ነው?
ምን ሆንኩ?
እያልሽ ያለሽው እኮ ሔዋንን ከመሰለሽ ጓደኛ ራቅ ነው።
እና ልክ ነኝ ታዲያ?
ይሄ በፍጹም ሊሆን አይችልም።
ለምን?
ምክንያቱም የሚሆን ነገር ስላልሆነ።
ቆይ በመካከላችሁ እኔ የማላውቀው የሆነ ነገር አለ?
ምን አይነት ነገር?
እሱን አላውቅም። እሱን አንተ ብትነግረኝ አይሻልም?
አልነግርሽም።
ማለት?
ማለትማ ምንም የሚናገር ነገር ስለሌለ ነው። ስለዚህማ ምንም ይሁን ምንም ከሔዋን አርቅም።
እኔ የምልሽ ግን አሚዬ፣ ጊሊያድ ተብዬ ወደ ሕክምና ሄደ ወይስ እንዴት ነው ነገሩ?
እኔ ምን አውቄ በእናትሽ፣ ልጁ የሆነ ውዝግብግብ ያለ ጉድ ነው።
እንዴት?
በቃ ምኑም አይታወቅም። ሄደ ስትይው ቀረ፣ ቀረ ስትይው ደግሞ ሄደ ይባላል።
ለነገሩ መወዛገብ ከቤተሰባቸው ነው።
እንዴት?
ያ ለማ ያልሽው ልጅ ራሱ ፍቅረኛ የተምታታችበት ጉድ አይደል እንዴ?
አብዶ አሳበደሽ አይደል?
ማሳበድ አንድና ሁለት አለው እንዴ?
ሳገኛት ይቅርታ ጠይቃታለሁ እያለ ነበር።
አረ ይቅርታው ቀርቶብኝ በስነ ስርዓት ብቻ ባናገረው።
አረ ያናግርሻል ብሌንዬ።
እንዲያውም ቆይ አሁን ደውዬለት speaker ላይ አድርጌ የሚለውን ራሽ ትሰሚያለሽ።
ኧረ ተይ ዘዊ ተይ አታስጨንቂ።
ቆይ ምን አድርጊ ነው የምትለኝ?
በቃ ዝም አትበይኝ። እኔ ሰው ዝም ሲለኝ ይጨንቀኛል።
አይደል? ከማንም ሴት ጋር ስትደዋወልና ስትሳሳ ጎሽ ደግ አደረግ ጎበዝ እንድለን የፈለግከው?
እንዴ የደወለው እኮ እያሱ ነው አልኩኝ አይደል እንዴ?
እያሱ ቢሆንማ ታነሳው ነበር።
እንዴ ላሳይሽ እችላለሁ እኮ እንደውም ላሳይሽ።
ኧረ ምን በወጣኝ።
ይኸው
እዛው ስራክ ያውጣ።
ይኸው።
አይ ወንድ አየ ከዚሁ በዚሁ ስትዋረድ ያው ብሌን ደወለች።
ወይኔ ለማ ምን አይነት አበሳ ነው!
አበሳ ነው ያልከው? እስኪ አንሳላትና loud ላይ አድርገው ጉድህን እንስማ።
አነሳው። Hello።
ለማዬ እንዴት ነህ? በእናትህ።
ለማዬ ማንን ነው?
አንተን ነው። ይሄ ቀልድ እኮ ነው ደስ የሚለኝ።
ኧረ እኔ አልቀለድኩም። የምን ቀልድ ነው የምታወራው? እኔ እኮ ምንሽም አይደለሁም።
ልክ ነህ። ምንም አይደለም። ደግሞ የጨዋታ ነው የምወድልህ ታውቃለህ አይደለ?
ይኸውልሽ አትውደጂልኝም እንድትወጂልኝም አልፈልግም።
ለምን?
ምክንያቱም በጣም የምወዳት ፍቅረኛ አለችኛ።
ብቻ ያቺን ዘዊ ባልሆነ ፍቅረኛ ናት የምትለው።
አዎና።
ፍቅረኛነቱን እንኳን ተወው ነው ወይንስ አሁንም እየቀለድክብኝ ነው?
እንዴ እቺ ሴትዮ ያማታል እንዴ? ምን አይነት ሰው ናት?
አይ ታማኙ ለማ። ለማንኛውም በጣም ነው ማዝነው። ከአንተ እንደዚህ አይነት ነገር አልጠብቅም ነበር።
እየሰማሽ እኮ ነው ምንም እንደሌለ ነው የነገርኳት።
የሰማሁትማ ሙድ ስታስይዝብኝና ስታሰድበኝ ነው። ትሰማለህ ለማ፣ ከዚህ በኋላ አላቅህምም አታቀኝም።
ወይኔ ለማ፣ አረ ወይ ወዴት ነው የሚሄደው? ዘዊ።
ሶሲ የስራሽን ይስጥሽ፣ ገደልሽኝ። እንዴ ወንድ ልጅ ነኝ አይደለ? ቆፍጠን ነው ማለት ያለብኝ።
ቆይ ምን ማድረግ ነው ያለብኝ? ቆይ ልጁ ምን ሆኖ ነው? ብቻ ስፖርት እየሰራ ነበር። ልጁ ስፖርት እየሰራ ነው። ቆይ አይኔ ነው ዴቭ ነህ?
ብሩኬ መጣ? አዎ አይነ ነው ዴቭ ነኝ።
ቆይ ግን በሰላም?
በሰላም ነው። ብሩኬ ግን ታውቃለህ regular exercise ለሰው ልጅ አስፈላጊ እንደሆነ?
እሺ ሌላስ የለ?
የተመጣጠነ ምግብ መመገብ፣ ሌላ ደግሞ ምንድን ነበር ያለችኝ? አዎ አትክልት በብዛት መመገብ እና ደግሞ ያልታሸገ ውሃ መጠጣት በጣም ቆንጆ ነው።
ኧረ እባክህ አላውቅም እንዴ ወራጇ ስትጠጣ። ቆይ ይሄን ነገር ደግሞ ኬት አመጣ?
ይቺ ሶሲ ነቻ shape እንዳይበላሽ የተለያዩ እንቅስቃሴዎች ስራ እና ደግሞ የተመጣጠነ ምግብ ብላ ያለችኝ። Exercise ኡን ከሆነ ይኸው እየሰራሁት ነው። ምግቡ ላይ ደግሞ ኢኮኖሚያችን እየታየ ቀስ ብለን እንጨምራለን። አይመስልም?
አይ ፍቅር፣ ቆይ ደግሞ የትኛው shape እንዳይበላሽ ነው?
አረ ብሩኬ ተመልከት፣ ቦርጭ ራሱ እኮ ሊጀማምረኝ ነው።
አንተ እውነትም ተዝረጥርጦ የለ እንዲ።
ብሩኬ ግን የሶሲን እይታ በጣም ነው ያደነኩላት።
እኔም በጣም።
አንተ ሳቅ ምን አለብህ? እና ግን የፊዮሪ ነገር በጣም እያሳሰበኝ ነው።
እባክህ እኔም ሁኔታዋ ምንም ደስ እያለኝ አይደለም።
እኔ እኮ እንደዛ ስትሆን ያበደች ነው የመሰለኝ።
ልክ ነህ ዴቭ፣ ሁኔታዋ በጣም ነበር የሚያስደነግጠው።
እና መጨረሻ ላይ በምን ተለያያችሁ?
የተወሰነ መንገድ ሸኘኋትና ከዛ በኋላ ነገ ማረፍ ስለምፈልግ ትምህርት ቤት አልመጣም አለች። ከዛ ተለያየ።
ግን ሁኔታዋ በጣም አሳሳቢ ነው። ምንም ደስ አላለኝም።
በእናትህ ዴቭ፣ ምን አይነት ግራ የገባው ነገር ውስጥ ነው የገባው?
ምን ተሻለ? ሳሚሻ እንዴ class ኡ እኮ ጭራሽ አንተ ያለበት አልመስላል።
እና ሳሚ ቡና ካልጠጣ ሞተሩ እንደማይነሳ አታውቁ?
አረ ላሽ ተመንጭቀሽም ቢሆን ተነሽና የ class ኡን ድባብ ቀይሪ።
እኔ ጋር አንድ ሀሳቡ አለኝ።
እሺ ቆፍጣን ነው ዳንታ፣ በል ሀሳብህን ንገረና።
እኔን እንደዛ አትበለኝ አላልኩም?
አረ አዎ ብላል። ይቅርታ እሺ ዳንታ።
እስኪ ሀሳብህን ንገረና።
ትላንትና ስራ ቦታ ሆንኩት site ላይ ሁለት ልጆች ጦፍ ክርክር ላይ ነበሩ።
በእርግጠኝነት አንዷ የቤዛ እህት መሆን አለባት።
እኔ እንደሱ አላልኩም።
በቃ አንተ ልጅ የኔን ስም እንደማጣፈጫ ካላነሳኸው ደስ አይልህም አይደል?
እና አግኝተሽ ነው?
የምጣዱ እያለ አሉ።
ምን እያልሽ ነው?
የምጣዱ እያለ የእንቅቡ ተንጣጣ፣ ባጭሩ እንቅብ ነች እያለች።
ምን እንቅብ? እንቅብ ደግሞ ምንድን ነው?
እኔ እንጃ፣ ግን ሳስበው ሳስበው ከፍየል ምላስ የሚሰራ ይመስለኛል።
ሯ ምኑን ከምኑ አገናኝተህ ነው የዶልከው?
አሁን ግን ሳስበው ጀበናው እየሞቀ ይመስለኛል።
ግን እኮ እኔን ሀሳቡን አልተናገርኩም።
ይቅርታ እሺ ዳንታ። ከሀሳብ በፊት ግን ብዙ የተፈጠሩ ነገሮች ስላሉ እነሱን መላ መላ ማድረግ ይኖርብናል። ባዩሽዬ ምን ላይ ነበር ያቆምነው?
ጠጋ እንደ እንቅቡ ስትንጣጣ ነው።
ማንን ነው?
አህያውን ፈርቶ ዲያውላውን አሉ። ደግሞ ዲያውላ ምንድን ነው ብለሽ እንዲያትጠይቂ።
አንዴ አንዴ ከዳውላው በፊት ወደ እንቅቡ እንመለስ።
በጀ ተመለሱ።
እውነት ግን እንቅብ ምንድን ነው?
ታዲያ ንገሪና፣ እንቅብ ምንድን ነው?
ወጉን ያመጣችው ሄለንም አይደለኝ? እሷ ብትጠየቅ አይሻልም?
አድማጭ ተመልካቾቻችን ጉዳዩን ወደ ኋላ በመመለስ ሄለን ማብራሪያ እንድትሰጥ የተጠየቀችበት ሁኔታ ላይ ነው የምንገኘው።
ጎሽ እንዲህ ስታፋጥጡልኝ ደስ ይለኛል። በይ ተናገሪያ፣ እንቅብ ምንድን ነው?
እኔ እንጃ፣ አያቴ ስትል ነው የሰማሁት።
ዝም ብለሽ የማታውቂውን ታዲያ ለምን ትቀባጥሪያለሽ?
Really, really, really ክፍላችን ውስጥ እንደዚህ መልስ የታጣለት ጥያቄ ተጠይቆ አያውቅም። ስለዚህ የጀማ ወሬ በዳንታ ሀሳብ ይቀጥላል ማለት ነው። ዳንታዬ አሁን ሀሳብህን ቀጥል።
አይ ቹቻ ሽከርክረሽ ሽከርክረሽ እኔ ጋ መጣሽ። እንግዲህ ጉዳዩ ልጆች ይከራከሩበት፣ ከኔ ከአንጎል በላይ ስለሆነ ነው።
አንተ ደግሞ ምን ታሽሞነሙናለህ? ትናገር ከሆነ ተናገር።
ያንተ ሸኮላ ራሱ ችግር እኮ ነው።
ወይኔ ዳንታ፣ ያንተን ሀሳብ ለመስማት እኮ ልባችንን አላበው።
ክርክር እኮ በፍቅርና ከገንዘብ ማን ይበልጣል የሚለው ነው።
ለዚህ ነው ሁሉ ያካበድከው?
እኔ ግን ሀሳቡ የሌለ ነው የመሰጠኝ።
እና ሸበላው ለአንተ የቱ ይበልጣል?
Simple ጥያቄ እኮ ነው። በዚህ ምድር ላይ እስካለን ድረስ ገንዘብ ከምንም ነገር ይበልጣል።
ይሄ የራስ ወዳዶች ሀሳብ ነው።
እና ቤዚቲ በዚህ ሀሳብ ላይ አንቺ አቋም ምንድን ነው?
ምን ጥያቄ ያለው ቹቻ? ገንዘብ ፍቅርን ሊወዳደርበት የሚችለው አቅሙ ለእኔ እንደ ሰማይና እንደ መሬት ያህል በጣም የተራራቁ ናቸው።
ስለዚህ ጀማውን ለሁለት እንከፍልና በያሬዶና በቤዛ ካፒቴንነት በዚህ ርዕስ ላይ እንሟገታለን ማለት ነው።
የኔ ሚና ግን እዚህ ሙግት ላይ ምንድን ነው?
ዜዶ አንቺ time keeper ትሆኛለሽ። ሳሚሻ ደግሞ የሆነ የማሽቃበጥ ምናምን mood ታራምጃለሽ። በቃ ሙግቱን ደግሞ እኔ ዘግበዋለሁ ማለት ነው። ቤዚቸውና ያሬዶ ይመቻችኋል?
እኔ ይመቸኛል።
በነገራችን ላይ እኔ በዛው ግን
መጀመሪያ ስናገር ማለት
ያሬዶ አብሬት ነኝ።
ስለዚህ ፍቅር የምትሉ ወደ ቤዛ ቦታ ትይዛላችሁ፣ ገንዘብ የምትለው ወደ ያሬዶ። ስለዚህ ቶሎ ቶሎ setup አስተካክሉ፣ አፍጥኑ።
ሰዓት ይደርስ።
ቆይ ለውጣልክ የሆነ ነገር አለች። ቆይ ቆይ ይኸው አሁን ወጣለች።
አቤት።
አንዴ ብቻ ላናግርህ።
ቆይ ቆይ ቆይ፣ ብቻ ላናግር ማለት ምን ለማለት ፈልገሽ?
ግልጽ እኮ ነው። ብቻውን ላናግረው የምፈልገው ጉዳይ ስላለኝ ነው።
የምታዋሪው ነገር ካለ እኔ እያለሁ አዋሪው፣ አለበለዚያ ግን አዝናለሁ።
አዝናለሁ ማለት ደግሞ ምን ማለት ነው?
Okay፣ ስትታይ ገና ብዙ ያልገቡሽ ነገሮች ያሉ ይመስላል።
ምንድን ነው ያልገባኝ?
ዴቭ እና እኔ እኮ ፍቅረኛሞች ሆነናል። መቼም ስለዚህ ጉዳይ አልሰማውም አትይኝማ።
እሺ እና ፍቅረኛማቾች የሆናችሁ እንደሆነስ?
ፍቅረኛማቾች ሆነን ማለትማ ከኔ ነጥለሽ የምታዋሪው ምንም ጉዳይ የለም ማለት ነው።
ሱሲ አንዴ ላናግራት።
No አይሆንም።
ለምን?
ትዝ ይልህ እንደሆነ በህይወታችን የማይጠቅሙንና የማያስፈልጉ ሰዎችን ማስወገድ እንዳለብን ተነጋግረናል።
ምን? ቆይ ማን ነው የማይጠቅመው ሰው ባክሽ?
አንቺን ያዋራሽ የለም ሴትዮ።
ወይኔ በጻኑ። ቆይ አንቺ ልጅ ምንሽ ነው የምትሳፈጭኝ?
What? አነጋገርሽን ልታብራሪልኝ ትችያለሽ?
ቆይ እንዲህ የሚያደርግሽ ሚኪ አንቺን ትቶ እኔን ስለመረጠኝ ነው አይደል?
ኧረ እንኳን ወሰድሽው። አንቺ ሚኪን ባትወስጂው ኖሮ እንደ ዴቭ አይነት smart የሆነ ሰው ከየት አገኝ ነበር?
ዴቭ፣ እሺ አሁን ብቻህን ልታናግረኝ ትችላለህ ወይስ አትችልም?
ሶሲ፣ አንዴ ላናግራት።
No፣ አይሆንም ዴቭ።
ዴቭ እኮ ጓደኛዬ ነው።
ለእኔ ደግሞ ፍቅረኛዬ ነው። ስለዚህማ ያለ እኔ እውቅናና ፍቃድ ማንንም ሰው ማግኘት አይችልም። በተለይ ደግሞ አንቺ።
ቆይ ግን አንቺ ልጅ ምንድነው ከኔ ችግርሽ?
ችግሬማ አንቺ ነሽ። እንደውም ከዚህ በኋላ ዴቭ አጠገብ እንዳትደርሽ።
ኧረ እሱን አሳይሻለሁ። ና ዴቭ።
ወንድ ነሽ አንቺ። ማን ስለሆንሽ ነው ዴቭን ከኔ አጠገብ ነጥለሽ የምትወስጂው? እሱን አሁን ታያለሽ። እሺ።
በቃችሁ። እናንተ ያማችኋል እንዴ?
My love፣ አታያትም? እኔ እኮ ምንም አላደረኩኝም። እሷ እኮ ናት እኔ የነካሁት ነገር በሙሉ የሚያምራት።
አሁን ልብ ብላችሁ ሁለታችሁም አንድ ነገር ስሙ።
ምንድን ነው?
ሁለታችሁንም ላጣችሁ አልፈልግም። ሂዊ፣ ሶሲ ፍቅረኛዬ እንደሆነች አምነሽ መቀበል አለብሽ።
ኦ፣ አመሰግናለሁ። እሺ።
ሶሲ፣ ሔዋን ምርጧ ጓደኛዬ ነች። ስለዚህ ልርቃት እንደማልችል አምነሽ መቀበል አለብሽ። ሁለታችሁም ግን ይሄን ማድረግ ካልቻላችሁ ሁለተኛ አጠገቤ እንዳትደርሱ።
አንቾ መጣች። አሁን ገና ሰዓት ተከበረ።
ቆፍጣና ነው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በቃ የተከበራችሁ የጀሞ አባላት፣ ዛሬ እንግዲህ ሀንዬ ስለመጣች የእኛን ክርክር ለሌላ ጊዜ እናሸጋግረዋለን።
ቆይ ግን ተማሪዎች የት ሄደዋል?
ቡና ሊጠጡ ክበብ ሄደው ነው።
Okay፣ እንደዛ ከሆነ ግን ለዛሬ እናንተን ክርክር ብሰማ በጣም ደስ ይለኛል።
እርግጠኛ ነሽ?
አዎ፣ በጣም እርግጠኛ ነኝ።
ቆይ አንዴ፣ እዚህ ጋር እኔ ሁለት ነገር መናገር እፈልጋለሁ። የመጀመሪያው ሰዓት የማይከበር ከሆነ በሀኒቾ ፊት ይሄ ክርክር ይቋረጣል። ሁለተኛው ነገር ደግሞ ሀኒቾ እባክሽ ትቀመጫለሽ? እባክሽ።
ስለዚህ አሁን ወደ ክርክራችን።
እንግዲህ ዳኞቻችን ቦታ ቦታቸውን ይዘዋል። ውድ አድማጮቻችን፣ በፍቅር አቀንቃኟ ቤዛና በገንዘብ አፍቃሪው ያሬዶ መሀል የሚደረገው ፍቅር ወይስ ገንዘብ የሚለው ፍልሚያችን በይፋ ተጀምሯል። ስነ ስርዓት ባለው መልኩ ሀሳባችሁን ተለዋወጡ።
እሺ እንግዲህ ቅድሚያ እድሉን ለያሬድ እንሰጣለን።
Okay፣ ለጀማው ድምቀት እንጂ ይህ ጥያቄ እንኳን ለክርክር አይበቃም።
ለምን?
ምክንያቱም ገንዘብ፣ እውነተኛ ፍቅር ግን ምናባዊ ስለሆነ።
ማን ነው ፍቅር ምናባዊ ያደረገው? እባክህ።
እሱ የኔ አመለካከት ነው።
እኔ ደግሞ ለሁሉም ነገር መሰረት ፍቅር ነው ብዬ አምናለሁ።
ቆይ እንዴት ፍቅር የሁሉ ነገር መሰረት ሊሆን ይችላል? እስኪ ተመልከች፣ በዓለማችን ላይ ካሉ ነገሮች ሁሉ ከለበሽው ልብስ፣ ከረገጥሽው ጫማ፣ even ከምትበይው ምግብ እያንዳንዱ ነገር የገንዘብ እንጂ የፍቅር ውጤቶች አይደሉም።
አየህ አይደል ቅሽምናህን፣ ማሳያ ምሳሌዎች፣ ሁሉም ነገር ቁሳዊ። ለዚህ ነው አንተ ፍቅር አይገባህም እምልህ።
ምን ማለት ነው?
ፍቅር ቁሳዊ ሳይሆን መንፈሳዊ ነው። አንተ ደግሞ ይህንን ለማየት አልታደልክም ለማለት ነው።
ኡፍ፣ ንግግርሽ እኮ ነው ደስ የሚለኝ።
Thank you ዳንታ።
እውነት ለመናገር የሰው ልጅ በሁለት ነገሮች ሲወጠር ማየት በጣም ከባድ ነው።
ምን ማለት ነው?
እስኪ አንቺን እያት፣ በፍቅርና በቃል በጊሊያድና በብሩኬ መሀል ሆና ስትሰቃይ።
እና
ዴቭ እንደሚያፈቅርሽ አውቃለሁ። ያላንቺ መኖር እንደማይችልም ነግሮኛል።
እኔም እኮ በጣም ነው የምወደው።
እኔና ዴቭ የልጅነት ጓደኛማቾች ነን። ስለዚህ በፍቅርና በጓደኝነት መሀል አስገብተነው እንዲሰቃይ ባናደርገው ደስ ይለኛል።
እኔም እኮ እንደዚህ እንዲሆን አልፈልግም፣ ግን በቃ አንቺ ታበሳጭኛለሽ።
አውቃለሁ። እኔና አንቺ ብዙ ነገሮች አሳልፈናል። ግን ደግሞ አሁን ለዴቭ ስንል ሁሉንም ረስተን እርቅ እንድናወርድ እፈልጋለሁ።
ከልብሽ ነው?
አዎ ከልቤ ነው።
እሺ ተስማምቻለሁ። ስለዚህ አሁን እቀፊኛ። ስለዚህ በቃ አሁን እንሂድና ዴቭን surprise እናድርግ። ነይ እንሂድ።
አድማጮቻችን፣ እስካሁን ባለው የክርክር ሂደት ጠንከር ጠንከር ያሉ የመከራከሪያ ሀሳቦች ተነስተው ያሉበት ሁኔታ ነው እያየን ያለ ነው። እንግዲህ አሁን የሀሳብ መሪነቱን ወደ ጸጋ ይዞራል ማለት ነው።
ባዩሽ ተብዬዋ ፍቅርም መንፈሳዊ ነው ምናምን ብለሽ ለምን ታወሳስቢያለሽ? ያሬዶ እንዳለው ምናባዊ ነው። ዓለምን ደግሞ የሚያሽከረክረው ገንዘብ ነው። Okay።
By the way፣ ሰርቶ ገንዘብ ማግኘት ያልቻሉ ሰዎች መደበቂያቸው ፍቅር የሚለው ቃል ነው።
እስኪ ታብራሪው።
ለምሳሌ የትኛውንም ድሃ ሄደሽ ለገንዘብ ያለውን አመለካከት ብትጠይቂው ገንዘብ ያላቸው ሰዎች እንቅልፍና ሰላም እንደሌላቸው ይነግርሻል። በተቃራኒው ደግሞ የእሱ ድህነት ውስጥ ፍቅርና ሰላም እንዳለ እያወራ ራሱን ሲሸነግል ይታያል።
Smart እኮ ነሽ ፌቪ።
እኔ የምለው ፍቅር እንዴት እንዴት ብታስቡት ነው እንዲያቀለላችሁት?
አንቺ ደግሞ ምን ልትይ ነው?
እኔ የምለው ፍቅሩ ቃሉ ሶስት ቢሆንም እኮ ትርጉሙ ብዙ ነው። ብዙ ቃላት አለው። ለምሳሌ እናትሽ ላጠባችሽ ጡት ገንዘብ ጠይቃሻለች?
ምን? እንዴት ትጠይቀኛለች?
ለምንድን ነው ያልጠየቀችሽ?
እናቴ ስለሆነች ነው።
አየሽ፣ በአንቺና በእናትሽ መካከል ያለው መተሳሰብና መረዳዳት ተምን የመነጨ ይመስልሻል?
እኔ እንጃ።
አየሽ፣ እሱ መሳሳብ ነው ፍቅር የሚባለው።
Thank you ባዩሽዬ።
ፓ ፓ ፓ! በዛሬ ክርክራችሁ የባዩሽ መደምደሚያ ሀሳብ ሚዛን ይደፋል።
እንዴት?
ፍቅር ጥልቅ ነው፣ ሰፊ ውቅያኖስ።
ቆፍጣናዋና የመከራከሪያ ሀሳባችን ላይ የምትይን ነገር ይኖርሻል?
እውነት ለመናገር ከፍቅርና ከገንዘብ የኔ ምርጫ ፍቅር ነው። ግን
ቆይ ሰው ሁሉ አብዷል እንዴ? ምንድን ነው ፍቅር ፍቅር የሚለኝ?
እስቲ አንተ ዝም በል። ይቅርታ ሀኒዬ፣ ግን ብለሽ ነበር ያቆምሽው።
አዎ፣ ከባዱ ፈተና ግን የሚሆነው ከፍቅርና ከቃል የቱን ማስቀደም አለብን የሚለው ነው።
ውይ እሱንስ ምርጫ ፈጣሪ አያምጣው።
አሁን ገና ሊያከራክር የሚችል ጥሩ ሀሳብ ተነሳ።
እንዴት?
ፍቅርም ቃልም ሁለቱም የማወያየት አቅም ስላላቸው።
ቆይ ግን አንተ ከቃልና ከፍቅር ምረጥ ብትባል የቱን ትመርጣለህ?
እውነት ለመናገር በጣም ከባድ እንደሚሆንብኝ አምናለሁ። ግን ደግሞ የሰው ልጅ ቃል ሲገባ በተለያየ ስሜት ውስጥ ሆኖ ሊሆን ስለሚችል ቃል የገባሁበትን ሁኔታ ለማጤን እሞክራለሁ።
እንዴት?
ለምሳሌ ስትናደድ አትወስን፣ ስትደሰት ቃል አትግባ ይባላል። ለምን ይመስልሻል?
እኔ እንጃ። ግን ለምንድን ነው?
ምክንያቱም ደስታና ንዴት ስሜቶች ስለሆኑ በስሜት ተሆኖ የሚገቡ ቃሎች ከቃልነት ይልቅ ለስሜታማነት ያደላሉ።
እንደ ገባኝ ከሆነ በትክክለኛ አእምሮ ሆኜ የገባሁት ቃል ካልሆነ ለፍቅር ነው ማደለው እያልከኝ ነው?
ነገር እንዲህ የሚገባው ሰው ደስ ይለኛል።
በጣም በጣም አመሰግናለሁ።
ወዴት ልትሄጂ ነው?
አይ የሆነ የረሳሁት ነገር አለ፣ ግን የእናንተ ሀሳብ በጣም ደስ ይላል። ተወያዩ እሺ፣ በቃ ቻው።
ቻው በቃ።
አንዴ ሀና።
ቆይ ምን እየተካሄደ ነው?
ምንም። ቆይ አንተ ልጅ ከዚች ልጅ ትርቃለህ ወይስ አትርቅም?
ከማን?
ከሔዋን።
አሁንም እንደዚህ ልትሉኝ ነው የመጣችሁት?
ሶስዬ ግን አንቺን የመሰለሽ ቆንጅዬ በማግኘቱ ዴቭ ምን ያህል እድለኛ እንደሆነ ታውቂያለሽ?
No ሂዊዬ፣ እሱ እድለኛ የሆነው አንቺን የመሰለች አብሮ አደግ ስላለችው ነው።
Prank እያደረጋችሁኝ አይደለማ? በሰላም ነው ግን?
ምኑ?
እንደዚህ የምትሞጋገሱት?
ይኸውልህ ዴቭ፣ እኔና ሶሲ በመነጋገር ችግራችንን ከዚህ በኋላ ስለፈታነው ምንም የሚያሳስብ ነገር አይኖርም።
ሶሲ፣ ሂዊ የምትለው ነገር የምሯን ነው?
አዎ የምሯን ነው።
በጣም ደስ ብሎኛል። እንደዚህ በቀላሉ የሚሆን ነገር አልመሰለኝም። ደስ ብሎኛል።
እንግዲህ ምን ታደርገዋለህ? ሶስዬ የኔ ቆንጆ፣ አንቺ ከፈቀድሽልኝ አሁን ዴቭን ብቻውን ላውራው።
Yeah, sure ይቻላል።
ቻው። እሺ ዴቭ።
ሰሞኑን ብጠፋ ምን ተፈጥሮ ነው? ወይኔ ፊዮሪ፣ ገመድ፣ ፊዮሪ ገመድ።
ሱሲ ግን ይመቻል። እንደ አዲስ አፍርሳ ነው የምትሰራ። Hello።
Hello hello፣ ብሩኬ ነህ አይደል?
አዎ ነኝ። አንተም አለ።
ዳኒ ነኝ ብሩኬ፣ ዳኒ።
ደግሞ ምን ፈለገ ደወልክ?
ፊዮሪ።
ፊዮሪ ምን ሆነች?
ፊዮሪ ራሷን ለማጥፋት መሰለኝ ገመድ ገዝታ ከሱቅ እየሄደች ነው።
ምን?